ሀና እባላለሁ። የዩኒቨርሲቲ ተመራቂ ተማሪ ነኝ። የከተማችንን ጓሮ ቆሼን ታውቋታላችሁ? ግድ የለም ተከተሉ፣ እኔ አስጎበኛችኋለሁ።
አሙዬ ምን የቆሼ አድባር ነው እባክሽ ፍሉካ የከሰተሽ ነው ወይስ የከሳት ሰይጣን ነሽ?
አዎ ሰይጣን ነኝ።
ኧረ እባክሽ እስቲ አቡነ አረጋዊ
ምን ነው ጠበሳ መሆኑ ነው?
ምን ነው ስታበስ አልተመቸውሽ?
በእናትህ ደግሞ ከዚህ ሰፈር ምን ይጠበቃል? ዞር በል በእናትህ።
Oh sorry, I feel something.
አቤት ዋ ምንድን ነው ያልከው?
This is the thinking of 18th century.
ከዚህ ሰፈር እንግሊዘኛ እኔ አላምንም።
ምን እሺ ነው?
በእናትህ አትከተለኝ፣ ዞር በል።
ያው ረጲ አካባቢ በሚገኘው በቆሻሻ ማስወገጃ ስፍራ በመልሶ ማልማት ወደ ምርት ለመቀየር ማስታወቂያ ማውጣታችን ይታወቃል።
አዎ በጣም ጥሩ። የቆሼን ከርሰ ምድር መልሶ የማልማት ስራ ግን እኛ እንደምናስበው በጣም ቀላል አይደለም። ምክንያቱም በስሩ በሺዎች የሚቆጠሩ ህዝቦች ተጠልለውበታል። ሆዳቸውን ለምን እናፈርስባቸዋለን? ስለዚህ አንድ ችግር ለመፍታት ሌላ ችግር መፍጠር የለብንም። የመመረቂያ ጽሑፌ እንደሚያሳየው ለዚህ ሁሉ ችግር መፍትሄ አንድ ሰው ብቻ ይመስለኛል።
አንድ ሰው?
አዎ።
ማን ነው?
ወረቀት ላይ የምሰራት ፕሮጀክት አለች።
Wow በጣም ደስ ይላል። ታሳየኛለህ?
አረ ምን ጣጣ አለው ልብሽን ከገጨሽኝ።
እንደዚህ አይነት ቀልድ አይመቸኝም።
ምን እሺ ነው?
አሁን እድሉን ብታገኝ ማለት ነው።
እድሉን ለድሃ ማን ይሰጠዋል ብለሽ ነው? ስሙን በድሉ ብለው ያወጡለታል እንጂ። ግን ምንድን ነው የምትወርኪው? በእናትሽ።
አባቴ ክፍለ ሀገር፣ እኔ ትምህርት እማራለሁ። በእናትህ ፕሮጀክትን ታሳይኛለህ? ክትፎ ጋብዛለሁ። ማለቴ ከቆሻሻ ይሻላል።
አቦ ክትፎ ጋብዛለሁ ብለሽ ሆዳምማ ብለሽ አሰርኝ። ልንገርሽ፣ እኔን የራበኝ ፎንቃ ነው።
በእናትህ አፈነኝ። ይህን ነገር እኔ ላውቀው
Protection ነው። አሁንም ወስድሽ ላብራቶሪ አቡነ አረጋዊ ናሳ በይው። አስጎብኝቼ ስጨርስ ታዲያ French kiss እንድገባልሽ ቃል ግቢልኝ።
እንግዲያውስ እኔም ፍቅረኛ አለኝ ብዬ ግልጽ እነግርሃለሁ።
የአለባበስና እነዛ ሁለት ሁለት ፊደሎች አይመቹሽማ?
የትኞቹን?
ቂጣ፣ ቆሎ፣ ዳቦ፣ ድሃ ምናምን ናቸው። አንቺ እኮ የሚመችሽ አራት አራት ፊደሎች ናቸው። መሳፍንት፣ መኳንንት፣ ኢንጂነር፣ hardware፣ software ምናምን። እች እኮ ይህንን የቆሻሻ ተረፈ ምርት ተጠቅሜ እችን አምፖል ማብራት ነው አላማዬ። ይህንን ለማድረግ process ኡን ተመልከች። ይሄ የምታየው organic material ነው። እዚህ ውስጥ grinding process ይካሄዳል፣ ማለት ይፈጫል። ውጤቱንም እንደዚህ እናየዋለን። አይገርምሽም? ከእንግዲህ በኋላ ቆሼ ምድር ላይ ተጥሎ የሚገኝ ቆሻሻ አታገኝም። ከዛ biostabilization reaction ይካሄዳል ማለት ነው። ከዛ ባዮጋዝ ለብቻው፣ reuse የሆነው wastage ኡ ደግሞ ለብቻው። ከዛ biochemical energy ውን ወደ electrical energy እንደዚህ እንቀይረዋለን። ከዛ እቺ ኤሌክትሪክ ስትሆን ትበራለች ማለት ነው።
በነገራችን ላይ ከዚህ ጊዜ ጀምሮ ለመመረቂያ ጽሁፌ ስል ተከናንቤና ማንነቴን ደብቄ ወደ ቆሼ በመመላለስ ይህንን ልጅ ማጥመድ ጀመርኩ። እነዚህ አዳዲሶቹ ጓደኞቼ ናቸው። ጠዋት ጠዋት የቆሼ፣ ከሰዓት ከሰዓት የቦሌ ልጆች ናቸው። ቦሌን በስም እንጂ በአካል ያውቋት። ጽዳት ወይንም የቆሼ ልጅ መባል ግን ሞታቸው ነው። ፊታቸውን ለአቧራ ብቻ መስሏችሁ ነው የሚከናነቡት? እረ ትክክለኛ ማንነታቸው እንዳይታወቅባቸው ነው። ከመሀላችን አንዷ ግን መሸፋፈናችን አይመቻትም።
ጓደኞቼ ሶስት ናቸው። እኔ ስጨመር አራት ይሆናሉ። አሁን መንገድ ጠራጊ ሆኜ ተቀጥሬያለሁ። ለፍቅረኛ እውነቱን እንዳልነግረው ጊዜ አይሰጠኝማ። ሰላም እንኳን አትለኝም።
Hi።
Baby፣ ላወራ ፈልጌህ ነበር።
ወይ አንቺ በእናትሽ ዛሬ ለፊ በጣም ነው የደከመኝ። ስራ ላይ እንዳመሸው ታውቂ የለ እንዴ?
ግድ የለም፣ ስመረቅ ያኔ እውነቱን ያውቃል። የቀረህ መስሎኝ እኮ እራቱን እያነሳስ
No፣ ለሱ ብዬ እኮ ነው እየሮጥኩ የመጣሁት። እንብላ እንጂ። Hello እንብላ። Hello። አዎ ውሰድላቸው። እሺ።
ኢዮብ።
ወይ።
ለምን ስልክህን አዘጋም? እኔ እኮ ከአንተ ጋር መሆን ስለፈለግኩ ነው።
ነገርኩ እኮ ወዳጄ፣ ሂሳብ ለሚሰራው ልጅ ስጠው ስልኩን። Hello ተወልደ።
Hello ዮባ፣
ምንም በሚለው ዋጋ እንዳይስተናገድ።
የት ነው ያለኸው?
እኔ አሁን ከአና ጋር ነው ያለሁት።
በል ፈታ ብለህ አዝናናት። አንተ እኮ የእጅ ፍሬን የታንክ ነው። ዛሬ ቤትህ ብትመጣ ትቋጥርባትና ነገ ከጓደኞቿ ጋር mood መያዣ ነው የምታደርገህ። ለመሆኑ ስራዋ ምን እንደሆነ አውቃል?
እስካሁን እሱን ለመጠየቅ ጊዜ አላገኘሁም። በቃ እናቋርጥሽ።
ኢዮብ፣ እንደምትወደኝ ማረጋገጥ እፈልጋለሁ።
አሁን የሚያጣለን ስልክ ማውራቴ ነው። ላጥፋልሽ? ይሄ ነው አይደል የሚያጨቃጭቀን? አጠፋዋለሁ። በቃ ብቻ ልመለስሽ። Hello ቶቶ፣ እንደውም ምንም አትበለው፣ ራሴ እመጣለሁ፣ ይጠብቀኝ።
እሺ።
ታጤ እኔ ግን ምሳ ቡሌ እስከማቋጥርልኝ ደስ ይለኛል።
ምን ቆይ ቡሌ አልተመቸ?
እያካበርኩ መስሎ ነው ታጤ። ለእኔ ጣጣ የለውም። አረጋይን
የቆሼ ማህፀን ያፈራው ምግብ እኮ ነው ባብዬ።
ጸጥ ብሎ እንትን መሩ እየተባለ ወዲህ ድንገት የመጬ እየጮኸ ግግግግግግግ ሲል ወዲህ የተደወለ መስሏቸው ተማሪዎች ወደ ቤት ወደ ማር ቤት አንድ እንጀራ ለጎረቤት።
አይዞህ ባቢዬ፣ እዚህ ቆሻሻ ላይ የማጠናት ጥናት ስትጠናቀቅ እንኳን ላንተ ለወንድሜ ለዚህ ሁሉ ለምታየው ቆሼ ልጅ ተርፋለሁ። እሺ።
እሜ።
ውይ ባብዬ።
አድጌ ከላስቲክ ቤት አውጥቼ የቤት ቁጥር ያለ ቤት ለማስገባት ጓጉቻለሁ።
እሺ ባብዬ፣ እሺ እሺ፣ እኔ ጌታ እድግ በልልኝ።
ኧረ ጣጣ የለውም አድጋለሁ።
እሜ በቃ ባቢን ልሸኘው። ከፈለግሽኝ እዛ ቆሼ ባንድ ነኝ። ገፍትሬው ከች ልበል። ና ተነስ።
ጀለሴ መግቢያ ስንት ልፎርሽ?
መደበኛ አለ ብሎ ሞልቷል። VIP ይመችሻል? አባ
VIP ይሆናል።
Couple ይቀንሳል። Single ከሆንሽ ግን በቃ ተረሰኝ ረጃ።
መግቢያ እኔ እከፍላለሁ እንዴ?
እንደ አንቺ ቤት ፎሰኛ ዳንሰኛ እሱ ለች እኮ ነው።
እንዴት ነው አንጀሊና ትመጣለች?
አንጀሊና ብራድ ፒት ትንሽ ጉንፋን ነገር አማማ አድርጎት እዛ ነጭ ባህር ዛፍ ወደ ጫካው ልትቀቅልለት ወረድ ብላ ነው። አሁን ትመጣለች።
እሺ ጄኒፈርስ?
ሎፔዝ ቀይ አበራው ብላ ትቀር በ47 ዓመቷ። አረ አረጋኝ ሼ ነው።
Dancing a lingo, dancing a lingo. Yeah, you got me dancing a lingo. The way that you move in your window. Dancing a lingo, dancing a lingo, a lingo, a lingo.
አንዴ እስቲ አንዴ በያዬ አንዴ አንዴ እዚህ ጋር friend ኦቼ እንግዳ እየመጣ ነው። የዕለቱ የክብር እንግዳ የተከበሩ የቆሼ ምክር ቤት አባል ጀለስካ ታጠቅ ወደ መድረኩ እየገባ ስለሆነ እናቶች በእልልታ፣ ሴቶች በፉጨት፣ ወንዶች በጭብጨባ ተቀበሉልኝ እስቲ አንዴ። አተዛጋ ሄሎ፣ አረ ስደት፣ አረ።
አጭርንቁስ ኢዳው ምን እሺ ነው?
አንተ ጉደኛ ፈውስ ነው ሂልተን ሳይሆን ይቀራል።
ኧረ እባክሽ እራት ነው፣ ኒንጃዎቹን አርፋቸዋለሁ። ሁሌ ነው ማለት ነው እኮ ነው እንከዋር አምን። Friend ኦች ፍላጎታችሁን በ minimum አድርጉት። Style አቦ ይመቻችሁ። እኔን ይቆርቆረኝ። ስለዚህ ፍትሃዊ የሆነ የሀብት ክፍፍል እናደርጋለን። Style
ይደው አባቸው ሀኒች የሚገትትሽ ይችላል።
አዎ አይገርምም? አብሮ መብላት ሲያስተምራቸው እኮ ነው። እኔ mind ኡ የመቼ ነው የሚገርመኝ።
እንዳትሸወጅ ጓደኛዬ፣ ይሄ ቆሼ ልጅ ብርድ እንጂ ብር የለውም።
Mother ጋዝ ካርገው በሉት።
ግግግግግግ ሲል ወዲህ የተደወለ መስሏቸው ተማሪዎች ወደ ቤት ወደ ማር ቤት አንድ እንጀራ ለጎረቤት።
የዚህ ህፃን ልጅ ሆድ እንደዚህ ከጮኸ የዚህ ሁሉ ሰው ሆድ ቢደመጥ።
ማን ነው ደግሞ ይሄ? እባክህ።
አይ ለውድድር ፕሮጀክት እያቀረበ እኔም ገርሞኛል። ውሃ የሚቋጥር CV ሳይኖረው መወዳደሩ።
እንዴ በቂ የትምህርት ደረጃ የለውም እያልክ ነው?
ጭራሽ የተማረ አይመስለኝም። ግን ፕሮጀክቱ ይገርመሃል።
በሙስና ካልሰራችሁ በስተቀር ያልፋል ማለት ነው።
አንቺ እንደምታስቢው ቀላል አይደለም።
ኧረ በቃኝ። ስንት ዓመት መንገድ አጸዳው ጠረኩኝ። ምንም ፈቅ ያለ ነገር የለም፣ ደህና ነገር የለም። ስለዚህ አሁን ደህና ቤት አግኝቻለሁ፣ ሄጄ ብሰራ ይሻለኝ። እናንተ ልጅ ጮሌዎች ናችሁ።
እንኳን አዲስ አበባን መንገድ አይደለም የአዲስ አበባን ወንድ ኪስ እጥብ የምታረጉ ናችሁ። ደግሞ ከእናንተ ጋር ኮንዶሚኒየም እየከፈሉ መቀመጥ ሰለች። ሀብታም ቤት አግኝቻለሁ። ገብቼ ብሰራ ይሻለኛል። አሁን ለማንኛውም በቃ ቻው።
ቆሞ ያየኛል። ኧረ እባክህ በሩን ክፈተው። ይሄን እኮ ዳቦ ቢሉት እኮ አፍን ለመክፈት አንደኛ እኮ ነው። ና ግባ ና።
አንተም ቀስ በላ።
እንዴት ነው ቀስ ገንዘብ አንድ የሚከፈለው? ደግሞ በወር 400 ብር እኮ ነው የሚከፍለው።
ከገንዘብ ጋር ያላችሁ ቁርኝት። እሺ አሁን ወደ ወርቅ ቤት እንሄዳለን።
ግን ወርቁን ወሰን ማለት ነው።
ኧረ ዮባ ምን ሆነሃል? እንሂድ
ገና ለአዲስ ሴት እንደዚህ ነው እንደዚህ አይነት ገንዘብ የምናወጣው።
ዮባ ወዳት የለ በቃ surprise እናድርጋት።
Hello.
Hello፣ የኔ ቆንጆ።
Hello baby ዬ።
አለ ምንድን ነው ጫጫታ?
አይ ስፖርት ቤት ሄጄ እኮ ነው።
አንድ ሁለት።
ምን አልከኝ baby ዬ?
አራት አንድ ሁለት።
እሺ፣ ትንሽ ትቆያላችሁ?
አይ ውጣልኝ፣ እጠብቅሃለሁ።
እሺ ቻው።
Hey፣ ከዚህ በኋላ ለትንሽ ደቂቃ ማለት ነው የቦሌ ልጅ እንጂ የቆሼ ልጅ አይደለም።
Yep፣ ወይኔ ጉዴ! በ oh my gosh ተቀይሯል። I swear to God ከምሬ ነው።
እኮ ከምርሽ ነው። ከዚህ በኋላ አቡነ አርጌም ብሎ የማለ አይስክሬም ይቀጣል።
በቃ ይሄ ነው life ኣችን። ስርዓት አትይዙ።
Surprise የኔ ቆንጆ።
ወይኔ ባቡነ! Oh my gosh, oh my gosh!
አቡነ oh my gosh።
በቦሌው መድዬ እንዴት አባቱ ያምራል!
አስብርት ጋር ከምሯ ነው።
ይሄኛውማ መውለቅ አለብን።
Surprise ላድርግሽ ብዬ ነው።
Thank you።
በጣም በውድ ነው የገዛሁልሽ።
እዮባ ስንት ሜትር ነው?
ሜትር ቶሊ ስንት ኪሎ ነው?
ለወርቅ ግራም ነው የሚባለው።
21 ካራት 33 ግራም ወርቅ።
Okay፣ የፈረንጅ ከብት ማን ነው? የፈረንጅ ወርቅ ነው።
በቃ የኔ ቆንጆ የምትሄዱበት ላድርሳችሁና እኔ ስራ ስላለብኝ ልሂድ አይሻልም?
Baby፣ ዛሬም ዛሬም?
ምን ችግር አለው? ማታ እንገናኛለን እንዴ? ማታ እንገናኛለን። አሁን የምትሄዱበት ላድርሳችሁ።
እናንተም ስራ አላችሁ እንዴ? I think ሞዴሎች ትመስሉኛላችሁ።
Yep፣ ሞዴሎች።
ሞዴሎች።
አይ አይደለንም።
እሷ ነን አንቺ አይደለንም።
አይ የመልካም ነገር ሞዴሎች ነን ማለት ፈልጋ እኮ ነው።
አዎ።
ታዲያ ስራችሁ ምንድን ነው?
እንትን ነን፣ ሆስቴስ።
አዳሜ ስራሽ ይታወቅለት።
ኤርፖርት ከሆናችሁማ በቃ እንደውም እዛው ኤርፖርት ጋር ልጣላችሁና እኔ እመለሳለሁ።
ኤርፖርት? አይ ወደ old airport ነን ማለት ያገለገለ አውሮፕላን ነው ተብለን።
አውሮፕላን የሚታረድበት ሶማሌ ተራ አለ እያልሽ ነው?
ደንቃራ በእናትህ እስኪ በእናትሽ አንሺው። ስቸኩይ ደግሞ እኮ እንቅፋቱ ብዙ ነው። ማነሽ እንቅፋት? አንዴ አንዴ።
እዮባ ረጋ በል እንጂ ስራ ላይ አይደለች እንዴ?
ሜርኩሪ የጫነች ነው የምትመስለው። ዝተታ ነው።
Please dirty go.
አንተ ለነካቸው ነው የሰቀጠጠኝ። ካላስቸገርኩ ትንሽ cleaner ትሰጠኝ ይዋ።
ይኸው ባለኔ ነው። እንዴት ናት?
በስመ አብ፣ ለምን ትዋሻላችሁ? እኛ ውስጥ ሳንሆን
ምን ችግር አለ? ብርቅ ነው እንዴ መዋሸት? ስንት ነገር ይደረግ።
ቆይ ለምንድን ነው ያሻችሁት?
ከኛ ጋር መመሳሰል አለብሽ። እንዴት ነው guys?
ጭቃ እየጠበኩሽ ነው። አንቺ እዚህ ግለጪ ምን ትመስላለች? ምናምን ይህ ነኪው እስካሁን እኮ ድቅ ብዬ የምጠብቅሽ አንቺን ነው።
የጨረስን መሰለኝ።
ቆይ ነው ምን እሺ ነው?
ባሌ አያምርም?
ኧረ ከሰውየው ግን ታውቂያለሽ የመጨረሻ በቃ ቆርቆሮ ይጸላል።
አንተ ግን ቆይ ራስን በምን ሂሳብ ነው የምታስበው?
በቆሼ ልጅ ሂሳብ ነዋ። ደምረሽ ብትቀንሺ ደሜ ቆሬ ቆሼ ወይም አዲስ ከቴ ነው።
ስማ ትንሽ አታፍርም? ዋይት ሀውስን ከጓንታናሞ ጋር ስታወዳደር።
ይበላት፣ እሷ ናት ጥፋተኛዋ። ከማንም የቆሼ ልጅ ጋር ፊት ምን አካፈታት?
ደረጃ ነው በቃ ወደዛ ፍለም እንዴት ነው?
ሞጣ ሞጣ አለ ቢል ዛሬ እንደው ጠንክሯል። እግሩን ተላጭቶ እስር ቤት ይበሰብሳታል።
አንቺ ምን አባሽ ነው ያልሽው?
ይህ አልቀረብህም ቆሼ።
እኔ ነኝና ቁልምጫ። አንቺ እኛ እኮ የታጢ ቺካንስ friend ኦች ናችሁ ብለን ያከብርናችሁ። ጭራሽ የቆሼ ልጅ ምናምን ብለሽ በህልውናችን ላይ ትሄጃለሽ እንዴ?
እኛ ከቆሼ ልጆች ጋር ምንም አይነት ህልውና የለንም። ግማታ
ቁናሳ።
አረ ጀለስካ ምን እሺ ነው? ሸኖ ቤት አስገጥማችሁ አንዴ መኪና ውስጥ።
የባሌ ስጦታ እንዴ! ጊፍቴ ቤትዬ፣ ወርቁስ?
ኢዮብ፣ ደረሰኝ ባልተቆረጠባቸው ሰነዶች ላይ ምን ፍጠር ነው የምትለው?
ተወልደ ጓደኛ እኮ ነኝ። በራስ ጥረት በፈጠርከው ከስንትና ስንት ሺህ ብር ዕዳ ወህኒ ቤት ከመውረድ የታደግኩ ብቸኛ ጓደኛ ነኝ።
ሰው ከሰራ ይሳሳታል። ይህንን ደግሞ ሰርቼ መክፈል ነው የምፈልገው።
ሌላ ስህተት መስራት አልፈልግም።
ትሰራለህ
እ?
ትሰራለህ።
እያስገደድከኝ ነው።
እንደዛ ከመሰለም በለው።
ቆይ አሳሰረሽ ልትጠይቂ መምጣትሽ ነው?
ቆሮቆሮ ልትል ነው እንዴ?
እኔ ነፃነት አማረኝ እንጂ ምቾት ፈለግኩ አላልኩሽም። እሺ
እባክህ ወርቄን ፈልጌ ነው የመጣሁት።
ቆይ አንቺ ግን ምንድን ነው የኔ ቆሼ ልጅ መሆን እንደዚህ ላንቃሽን ያሳከከሽ ነው ወይስ ዝቅ ብሎ መፈጠር ኃጢአት ነው? ስሚ፣ እንኳን እኔ ፍጡሩ አምላክ እንኳን ምድር ሁሉ የእሱ ሆኖ ሳለ በከብቶች በረት ተወልዷል። የጥጃ ትንፋሽ እየሞቀ አቦ ክርስቶስ ግን ይመቸው። ቆይ ጩባሽን ፍለጋ ነው አይደል እዚህ ድረስ የመጣሽው?
አዎ።
ያለ መታወቂያዋስ እንዳሳሰርሽኝ በመታወቂያዋ አስፈችኝና ገጭሻለሁ። አለበዚያ ግን ግለጪ፣ ነክቼዋለሁ።
ማነው ያለው ብዬም አልጨነቅም። ማነው ያለው?
እንዴ ዋስ መሆን እፈልጋለሁ። ማስፈታት እፈልጋለሁ። እሱ
ፍቱልኝ።
አዎ።
አንቺ አይደለሽም እንዴ አናሳ አድርጎኛል ብለሽ ያሳሰርሽው?
አሁን እንዲፈታልኝ ፈለኩኝ።
ለጊዜው እንዲህ እስቲ ቃልሽን መስጠት ስላለብሽ ግቢ።
አልገባኝም። ምን ማለት ነው?
ግቢ፣ ቃልሽን መስጠት አለብሽ።
ምን ስላደረገች?
ግብር ማጭበርበር እኮ ወንጀል አይደለም። መንግስት ከማይፈልገው ዝሆን ከሚያክል ነገር ላይ ጭራውን እንደመቆንጠር ማለት ነው። ቆይ አንዴ ስራ ላይ እንደውልሻለሁ። አንተ ነገሩን ሁሉ አክብድ።
ኧረ ዮባ ጊዜ የሚሰጥ ጉዳይ አይደለም። ቤቲ እኮ ነኝ የሀኒቾ ጓደኛ። አወቅኝ?
አውቄሻለሁ፣ ስራ ላይ ነኝ አልኩሽ።
ሀኒቾ ታስራለች።
ምን አድርጋ? ገና ለገና ማታ እንገናኛለን ስላልኳት ካልጋ ጨዋታው ራሷን ቀድማ ማራቋን።
ባቡን አረጌ እዮብ ምንድን ነው የምታወራው?
ያን ያክል ገንዘብ አንስጥ እያልኩ እንስጥ ብለህ
ምን ተፈጥሮ ነው?
ታስራለች ምናምን ምናምን ትሉ ችንች ነገርኛ መቻታ ደግሞ ለሌላ ወጪ ሊዳርጉን እኮ። ለመሆኑ ምን አድርጋ ነው?
ቅድም የሰጣትን ወርቅ ሌባ ዘረፋት።
ምን? ገንዘብ ይወዳል ብለሽ ከሆነ ተሳስተሻል። እሺ ገንዘብ እንደሆነ ጭራ ነው። ደግሞ ከምንም ያክል ገንዘብ ደግሞ እሷ ትበልጥብኛለች።
አንተ ካልመጣህ እኮ ሊያሳድሯት ይችላሉ።
መጣሁ። ለማንኛውም እመጣለሁ። 21 ከረንት 33 ግራም ወርቅ ያው ገደል ገባ።
እንዴ አሁን ገንዘብ ጭራ ነው ምናምን ስትላት አልነበረ?
እና ከገንዘቤም ከእሷም ሳሎን ልቅርልህ? ሀኒቾስ? ሀኒቾ ወርቁስ? ወርቁስ? ወርቁስ?
ከኔ በላይ ወርቁ ነው የሚያሳስብህ? እዩ
ሰላም አልኩሽ አይደል እንዴ? ሀኒቾ ለምን ነው ነገሮችን ቀለል አድርገሽ የምታየው? 21 ከረንት 33 ግራም ወርቅ ነው።
Whatever ምንም ይሁን ሰላምታ አይቀርብም።
በጣም በውድ እንደተገዛ ታውቂያለሽ አይደል ሀኒቾ?
ስለኔ አትጨነቅም? እዩ ወርቁ ነው የሚበልጥብህ።
ወርቅ ያለበትን ቦታ ብቻ ንገሪኝ please።
መለኛው ምን ልርዳሽ?
ወርቁ ነው የሚበልጥብህ።
አይደለም አይደለም፣ እንደሱ ማለት ፈልጌ አይደለም። አዎ
ታዲያ እንደሱ አትናገሪ።
አንቺ ጋር ነው። 21 ከረንት 33 ግራም ወርቅ ነው። በጣም በውድ የተገዛ፣ ለአንጥረኛው ራሱ ውድ ነው የተከፈለው። ይገርማል።
አንቺ እንግዲህ ደስ ካለሽ ታውቂያለሽ።
አይ Thank you። እሺ
ሀኒስ እዮባ ምን ነው? ተረጋጋ።
ይህን ፈልጌ ግን አይደለም የመጣሁት። ሚስት ናታ፣ ተንከባከባት፣ ውደዳት ከልብ፣ አትከፍልበት ወይ አትሞት። ስማ፣ ሴት ልጅ ክብር ትፈልጋለች። ሌላው ይቅር፣ እኔ አንተን 10 ሳንቲም ልለቅም አይደለም የመጣሁት።
ከአሁን በኋላ እንዳትከተል።
አሁን በቃ ተረጋጊ። ያለፈው አልፏል። አሁን ወደ ራስሽ ተመለሽና ውሃውም ስለሞቀ ገብተሽ ሻወር ውሰጂ። ከዛም ሳንበላለን።
እንኳን ደስ አለ። ወርቆቹ ባለቤቶቹ እጅ ተመልሰዋል።
እንዲህ የወርቁ ባለቤት እኮ አንቺ ነሽ። ወይስ አይመልስልኝም ብለሽ ዘግተሽ ነው?
Please እዮባ።
ምን ነው ሀኒ፣ ቀለል አድርጊ እንጂ።
እንደዚህማ እንድትሳቀቂብኝ አልፈልግም። ነይ ማነሽ? ጥራት እስኪ።
ማለት ዘርቱን
ደግሞ ከእናንተ ጋር ኮንዶሚኒየም እየከፈሉ መቀመጥ ሰለች። ሀብታም ቤት አግኝቻለሁ። ገብቼ ብሰራ ይሻለኛል። እናንተ ልጅ ጮሌዎች ናችሁ። እንኳን አዲስ አበባን መንገድ አይደለም የአዲስ አበባን ወንድ ኪስ እጥብ የምታረጉ ናችሁ። ወይ ሀንዬ እንዴት ነሽ?
እንተዋወቃለን? የኔ እህት እንተዋወቃለን? ተሳስተሽ ነው።
ምን ነው ሀንዬ ረሳሽ? ዘርቱን እኮ ነኝ የድሮ የስራ ባልደረባ።
የኔ እናት ተመሳስሎብሽ ይሆናል። ወይ ኤርፖርት ትሰሪ ነበር?
የምን ኤርፖርት አመጣሽብኝ? አረ እግዜሩን እንኳን ፍሬ ሰው ፊት ፊት አትንሽኝ።
ወይ እናት ተመሳስሎብሽ ይሆናል። የኔ ይቅርታ። አዲስ ሰራተኛ ናት።
በቃ ዘርቱን ወደ ስራችን።
ተመሳስሎባት ነው ቤቢዬ።
ሀና፣ ይሄ ነገር ግን እውነት ነው?
ምኑ?
አይ አውቅሻለሁ።
እንዴ ታውቀኝ የለ እኔ ሆስቴስ አይደለም? ያው የፊት መመሳሰል ይሆናል።
አዎ ሊሆን ይችላል።
ሳሎን ምን ትሰሪያለሽ? ከእኩዮችሽ ጋር አይሻልሽም?
ምን ማለት ነው baby ዬ?
ጓዳ አይሻልሽም ወይ?
አልገባኝም።
እኩያ ቢስ።
አቤት።
ቆይ እኔ ይሄን ያህል ምን አደረኩሽ? አሁን በጣም ከማስብሽና ከአቅሜ በላይ ከአእምሮዬ በላይ ነው። እሺ
Baby ዬ፣ what's wrong baby?
ለካ ሆስተስ ነሽ።
ኦ ታውቂ የለ ስራዬ።
አሁን በእናትሽ ቤቴን ለቀሽ ውጭልኝ።
አቤት።
ቤቴን ለቀሽ ውጭልኝ።
ዮባ፣ ምን ችግር አለ?
እስከ ዛሬ flight old airport ምናምን እያሉ ሲያላግጡብን አንድ የኖሩት በእናትህ ስራቸው ምንድነው ታውቃለህ?
ምንድን ነው?
ተራ ተራ የመንገድ ላይ ጠራጊ፣ ጽዳት።
አንድ ነገር ልንገርህ፣ ሲበዛ ራስ ወዳድ ነህ። ትክክለኛ ማንነቴን እንዳልነግርህ እንኳን ጊዜ አልሰጠኝም።
ተው ዮባ፣ ባልተረጋገጠ ነገር ላይ መደምደም ጥሩ አይመስለኝም።
መጥረግም ቢሆን ደግሞ ስራ ነው። ካልመሰለህ ከመሰለ ጋር መኖር ትችላለህ።
ሀኒ፣ ረጋ ብላችሁ ብትነጋገሩ አይሻልም? እኔ ውጭ ልቆይ።
አይ እኔ ነኝ ጥፋተኛ፣ ግድ የለም። Thank you። ለምንድን ነው የምትከተለኝ? ምን አድርጊ ነው የምትለኝ? መሀይም።
ያራዳ ቦስ ቦሳችን ይኸው ንብረትሽን አባ።
ወይ ጭረት
እሙዬ ምን ነው ሞቀሽ እንዴ?
ትንሽ።
ጣጣ የለውም። ለክፉ ቀን ያስቀመጥናት ቬንቲሌተር አለች። Mother ለኩሱላት፣ ቬንቲሌተሩን ለኩሱላት።
እሺ ይኸው ያስ
ለኩስ። Analog ነች እናት።
ግድ የለም ግድ የለም።
አንቺ አደርሽ
ተባከን
Analog ነች። አንተ ደግሞ እስኪ ቴሌቪዥኑን ክፈትላት። አረብ ሰዓት ላይ አድርገው። አንቴናውን ሰካን ነው። አረብ ሰዓት ላይ አድርግላት።
እስቲ ይህችን ደግሞ የምትበላዋን ትንሽ ቀመስ ቀመስ አድርጉ።
እሺ
ብታንስም ያስ
ለነ ቦስ እሱን ብጫቸው ማለት
ብሉ እስቲ።
ያራዳ ልጅ ፈውስን ፈውስ።
እና አንቺ የምትሰሪው ምግብ እኮ የመቼ ነው የሚጣፍጠኝ ታውቂያለሽ?
እሙዬ ቦሌው አልተመቸሽም እንዴ?
አይ ተመችቶኛል።
ምን ቫይረስ ባክቴሪያ ምናምን ፈርተሽ? ጣጣ የለውም። Anti virus ይጫንልሻል። ጫንላት anti ቫይረሱ።
እንዴ እንዴ፣ ኧረ ችግር አለው።
ጫኝላት። ብሏ።
ይቅርታ ግን አልተዋወቅንም።
ምን?
ማን ልበል?
እኔ ጭርንቁስ። ምነው ልታቆላምጭኝ ፈልገሽ ነው? ችኳ ጣጣ የለውም ጭርንቁ በይኝ።
የእሱ ስም ማን ነው?
አሱ
ክርቢት።
ሲቆላመጥ ማን እንደሆነ ታውቂያለሽ? እንጭቁሪት።
እሱስ?
እሷ ቁልብጫ ነች። ስትቆላመጥ እርግጫ።
አንዳንዴ ስትዘልም እንደ ቁንጫ።
የሱስ?
አማሷ እሷማ ታዲያ ስትቆላመጥ ቦስ ያራዳ ልጅ በሷ እንኖር ነው እንዴ? ጭንቅላቷ እኮ ሜጋ ነው እንዴ? በሷ አንደራደርም። አይገርምሽ?
ኦ ቦስ ለምን ሲቆላመጥ ብስብስ አልሆነ?
እ?
ቼ ቼ ቼ፣ ኧረ ለባሉ ድምቀት ነው። ኧረ ለጨዋታ ነው።
አይዞሽ ፈታ በይ። እነሱ በአንዴ ነው አይሽ ደንፉ የሚጭሩት።
ይቺ መድረሻ ቢስ እስካሁን አልደወለችም። አየህ፣
ማነች?
ይቺ መንገድ ጠራጊ ናት።
ለምንድን ነው የምትደውለው?
እንዴ ይቅርታ ልጠይቀኝ ነው። ይቅርታ መጠየቅ አለባት። እግሬ ላይ ወድቃ ደግሞ ይቅርታ ካልጠየቀች እኔ እዮብ አይደለሁም።
እዮባ ስለ መምጣቷ እርግጠኛ ነህ?
ለምን ነው ተመልሳ የማትመጣው? ምን አማራጭ አላት? ደግሞ አንድ መንገድ ጠራጊ ደግሞ ተመልሳ መጣች አልመጣች ያልኩ ላውራ እንዴ? እዛ አስፓልቷ እንደ ፈጣን ሎተሪ ስፍቅ አገኛት የለ።
እኔ እንጃ። እኔ ግን ስለ መምጣቷ እርግጠኛ አይደለሁም።
ለምን?
ሂጂ ውጭልኝ ብለህ ያባረርካት ቀን በአንተ መኪና ተከተላት አላልከኝም?
ለካ አንተ ነህ እንደዚህ የምትጫወትብኝ እስከዛሬ ድረስ። ሌላ ማን ጠላት አለኝ? እሷ ምን ታደርግ ታዲያ? መናገር ነበረባ። እንዴት ይሄን ነገር ትደብቀኛለህ?
ምኑ ይነገራል? እዮባ
አንቾ ስልክሽ ጭር እያለ ነው።
አንሳው።
Hello።
አቺ
አይደለሁም። ምን እሺ ነው?
Hello።
እያስፈራራኝ ነው እንዴ?
ያና ስልክ አይደለም እንዴ?
አና ስራ ላይ ነች አባቴ።
እባክህ አገናኘኝ፣ ስራ ላይ ነች ትላለህ እንዴ ደግሞ?
ስራ ላይ ነች ተባልክ አይደል?
የኔ ወንድም ባለቤቷ ነኝ አልኩህ እኮ፣ አሁን ነው አገናኘኝ።
ቆይ አንተ ግን ለምን አትፋታትም?
ምን?
አንተ አይን ነበረ። እሱንም በጥንቃቄ መያዝ አልቻልክም። አጥፍተሃል። የዶሮ አያያዝ እንኳን አትባንንም እንዴ? ላባንሽ እንዴ ጀለስካ? የእናት ጥቅም የሚታወቀው መቼ እንደሆነ ታውቃለህ? እናት ስትሞት ነው። እሺ።
ስለ እናት ለመሆኑ ስለ እናት ጥቅም የምታውቀው ነገር አለ? የገባህበት ገብቼ ምን እንደማደርግ አሳይሃለሁ። እሺ።
እሺ የእኛ ስፓርታከስ ግላዲያተር
አላወቅከኝም። እኔ እዮባ ማን እንደሆንኩ።
ከዚህ በኋላ እንዳትደውልሽ። ምን አይነት ገጀራ ነው በእናትህ።
እዮባ ማን እንደሆነ አላወቅም ማለት ነው። ወይ እዮባ፣ የማንም መንገድ ጠራጊና ማንም ፍርፋሪ ለቃሚ እኔ ላይ እንደዚህ ጮትብኝ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ዘጋችሁ አይደል? ተው፣ እኔ የማደርገውን አውቃለሁ።
ስማ፣ የእናት ጥቅም የሚታወቀው መቼ እንደሆነ ታውቃለህ? እናት ስትሞት ነው። እሺ ይህን ፈልጌ ግን አይደለም የመጣሁት። ሚስት ናታ፣ ተንከባከባት፣ ውደዳት ከልብ፣ አትከፍልበት ወይ አትሞት። ስማ፣ ሴት ልጅ ክብር ትፈልጋለች።
ሰላም እንኳን አትለኝም።
አይ።
Baby ላወራ ፈልጌ ነበር።
ወይ አንቺ በእናትሽ ዛሬ ለፊ በጣም እንደከመኝ። Hello።
አሎ እዮባ።
ተወልደን ያልቻልኩ።
እዮባ ካልቻልክ ይቅርታ ጠይቃታ።
አዎ፣ እንጃ ምን እንደማደርግ ጨንቆኛል።
በጣም ተሳስተሃል። ሀና በእርግጥ ስራዋ መንገድ ጠራጊነት አይደለም።
አላውቅም።
ብቻ እመነኝ፣ መንገድ ጠራጊ ግን አይደለች። እኛ መስሪያ ቤት ለሆነ ጉዳይ ትመላለሳለች።
ወይ ሀኒቾ ስልኳን እንኳን የሚያነሳው ያ የቆሼ ልጅ ነው።
ዝም አትይው።
ኢዮብ ደወለ።
አረ ምኑ ፈጣጣ ነው በእናትሽ፣ ቀዩ ተጫነው በይ። ሆዳም ደግሞ አያፍርም እንዴ?
Hello።
ወርቅህን እንደሆነ እጅ አስገብተሃል። ደግሞ ምን ቀረ? አቦ ቀዩን ተጫን በቃ። ኡፍ። ልዘጋው ነው።
ይኸውልሽ ቤቲ እንዳትዘጊው። የምትፈልጉትን ገንዘብ እኔ እከፍላችኋለሁ።
ምን?
ከፍላችኋለሁ።
ከፍላችኋለሁ። እሺ በቃ። በጣም አዝናባዋለች ኢዮብ።
እሺ፣ ያለችበትን ቦታ ብቻ ጠሩ።
ኧረ ጣጣ የለውም። አቡነ
Oh my gosh፣ አቡነ oh my gosh።
አውርደኝ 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 አውርደኝ።
ምን ነው ባብዬ?
ይድዋ ማነው?
አታውቃትም እንዴ? ቺኳ እኮ ናት አና።
አላውቃትም።
እሺ እንተዋወቅ። ሀና እባላለሁ። የወንድምህ የምን ጊዜም ጓደኛው ነኝ።
ኧረ ሂጂ የሚቆጠጥሽ የምን ጊዜም ጓደኛ ትያለሽ እንዴ? ጉደኛ።
ይህ ምን አለበት ጓደኛው መሆን አልችልም?
የቆሼ ልጅ እኮ ነው። የቆሼ ልጅ አይመጥንሽም አይደለ? አሁን እንዴት መጠንሽ?
አንተ ባቢ እንደሱ ይባላል እንዴ? አንተን ከትምህርት ቤት ለማምጣት እኮ ነው እዚህ ድረስ የመጣችው።
እስከ ዛሬ እናንተ ነው የምታመጡት?
አይ አንቺ እኮ ሻይ ቡና ልትል ፈልጋ ነው እኮ ባቢ።
ለቆሼ ልጅ ሻይ ቡና ምን ያደርግለት? ኡፋ ነው እንጂ ቆሻሻ ያልነካው ጸዴ ኬክ ብበላ ግንባሬ ላይ no disc ብሎ ነው የሚጽፎሽ።
Please በእናት እኔ ልመለስ።
ኧረ አንዬ በእናትሽ mood ሽ አይቦክም እንዴ?
ባንተና በወንድም መሀል መግባት አልፈልግም።
ባቢ ቂም አያውቅም አልኩሽ እኮ እንዴ።
በጣም ቅር ብሎታል። ቅድም አይቼዋለሁ።
ኧረ የቆሼ ልጅ ቂም አያውቅም በእናትሽ። እሺ በይኝና ወደ ውስጥ እንግባ።
እውነት ነው። አንቺ ባቢ እኔ መቼ አታውቂውም። ባቢ እኮ የቆሼ ልጅ ነው። እሺ የቆሼ ልጅ ደግሞ ያው ቂም አያውቅም። ይልቅ አሁን አይኗን ጨፎ አድርግና ይዛት ግባ።
ምን አዲስ ነገር አለን?
አቦ እባክህ ዝም ብለህ የታዘዝከውን አድርግ። አይኗን ጨፎ አድርገህ ይዛት ግባ ተባልክ፣ ይዛት።
ባቢ እኮ ቂም አያውቅም ብዬሻለሁ።
የኔ ጌታ thank you፣ አመሰግናለሁ።
አረ በይ እባክሽ እሙዬ ጊዜ የለሽም። ፈጠን በይ ፈጠን አድርጊው። ና ፈለው ና። ታቴ ባንክ ካለው ገንዘብ ላይ ትንሽ ወጪ እንዲያደርግ ባቢና አዝዤው ወጪ አድርጓል። በቃ ይልቅ በቃ ያው እራታችሁን በላሉ ወይናችሁን ጠጣጡና ለወያ ወያው ግድግዳዋ ትንሽ ጠበብ የምትል ከሆነ ጠጅ ጋር remote control አለች። ብድግ አድርጋችሁ ግድግዳዋን ሰፋ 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 style ያራዳ ልጅ በቃ ይመቻችሁ። ባቢን ይዞ ተሸበለ ታቴ።
ህፃን ልጅ ከባንክ ብር ማስወጣትና ማስገባት ይችላል? የት ባንክ?
እናት ባንክ።
እናት ባንክ የት ቅርንጫፍ?
መቀነት ቅርንጫፍ።
እናት ባንክ መቀነት ቅርንጫፍ። መስቀል ፍላወር አካባቢ አየሁት ልበል?
አይደለም፣ እናት ባንክ መቀነት ቅርንጫፍ ማለት እሜ ወገቧ ላይ በመቀነቷ አስራ ከምታስቀምጥልን ገንዘብ ላይ ለዚህ ዝግጅት የሚሆን ብር አውጥቻለሁ ለማለት ፈልጎ ነው። አሁን ስተረዳሽ?
አዎ።
የነገን ማወቅ ፈለግኩ፣ መጪውን አሁን ናፈቅኩ።
አረ ቀስ በል አደሩት እኮ ገና ከመውጣታችን። አረ ቀስ ብላችሁ ትደርሱበታላችሁ።
አንተ ምን እንደ ከካም ፍየል ግድግዳ ስር ትታከካለህ? አንቴናን ጎትተህ ጆሮን ታዳምጣለህ እንዴ? ኧረ ንካው በእናትህ እንዴ! እንደውም ይውጣልሽ። ኧረ ይደረጋል።
ቤቲ፣ ቲና ሳያችሁ ዝም ብላችሁ አፍጣችሁ አትዩ። ወይ የምናደርገውን ነገር ካለ እናደርግ፣ ያለበለዚያ እሷ ያለችበት ቦታ እንሂድ።
እንደዛም አይሆንም።
እንዴት አይሆንም? ቆይ ለምን አይሆንም? እኔ እኮ እዮብ ነኝ። ገነት ውስጥ ከመላእክት አጠገብ ራሱ ብትቀመጥ አንጠልጥሎ የማምጣት አቅም አለኝ። ይሄን ደግሞ ሁላችሁም ታውቁታላችሁ። ሁላችሁም።
ውሏም አዳሯም ከዛ ጋር ቆሼ ልጅ ጋር ሆኗል። ስልኳ ላይ ሳይቀር ስደውል የሚያነሳው እሱ ሆኗል።
ማን ነው የቆሼ ልጅ የቆሼ ልጅ የምትሉት ማን ነው?
ያ ነዋ ወርቋን ቀምቷት የነበረው።
ጥሩ ነው። አሁን ራሱ መጥቶ ወጥመዱ ላይ መደነስ ጀመረ ማለት ነው አይደል? እገለዋለሁ። የምታገኙት መንገድ በምትችሉበት አቅም ንገሩት።
ባቡን አረጌ ምን ነው በህልሜ ሆነ
እኮ ከእነዚህ እንደ ዶሮ ጭረው ከሚያድሩ ሰዎች ጋር።
ኧረ በእናትሽ እንዴት ትጠይፊያቸው እንደነበር አስታውሽ። አቡ እንዴት አድርጎ ቢያስተበትብብሽ ነው እማማሙ።
ምንድን ነው የሚጎልባቸው?
Ground plus ቤት ምናምን እየኖሩ
ያው ሳውና አዋዛቸው።
ኧረ ያውልሽ steam bath
ይበላሉ፣ ይተነፍሳሉ፣ ደግሞ ከእናንተ የተሻለ ያስባሉ።
ስሚ፣ አሁን የመጣ ነው አንድ ነገር ልነግርሽ ብቻ ነው። እዮባ በሰራው ስራ ተጸጽቶ ይቅርታ ሊጠይቅሽና ቀደሽ ማጨሹ ገንዘብ ሊሰጥሽ አስቧል።
እዮብ የሚሰጥሽ ገንዘብ ምን ያህል ህይወትሽ ሊቀይረው እንደሚችል ታውቂያለሽ።
ለአንገት የሚከብደው ራሴን ለበለ። የእሱ ወርቅና ጨርቅ ለኔ ምንም አይደለም። የእነሱ ፍቅር ይበልጥብኛል።
ታጤ ባቢ ባቢ ጉድ ሆነናል።
ባቢ ሆኖ ነው ደግሞ
ትምር ውስጡ ፊት ሳይበላ አይቀርም።
የት ነው ያለው ነው?
ሆስፒታል።
ሆስፒታል እናቴ ቆማል።
ይቅርታ ባልሳሳት ቤተሰብ ነህ መሰለኝ።
አዎ ጋሼ፣ እሱ ብላዘሩ ነው።
ብቸኛ ወንድሙ ነኝ ዶክተር። ወንድም እንዴት ነው?
ለጊዜው ምንም ማለት አይቻልም፣ subconscious ስለሆነ።
Subconscious ምንድን ነው?
በሽታ ነው፣ በሽታ ነው።
በሽታ ነው? ኧረ ዝም በል በእናትህ። Subconscious በሽታ ነው።
በሽታ ነው ተባልክ ላሽ በል በቃ። ይኸው ዶክተሩ ያወራል። ሊሞት ነው።
በሽታው የምግብ መመረዝ ወይንም food poison ነው። ለማንኛውም ሕክምናውን ለመጀመር አንድ 10,000 ብር ማስያዝ ይኖርባችኋል።
10,000 ብር ዶክተር፣ 10,000 ብር ከየት ይመጣል በዚህ ሰዓት?
ወይኔ በእናትህ አባቴ፣ ወይኔ አባዬ ስልኩን አንሳው በእናትህ። Hello hello፣ ቤትዬ።
Hello፣
እባክሽ ሀና ነኝ።
ዊ ሀና፣
የናችሁ
ሀሳብሽን ቀየርሽ? እኔ አላምንም።
አዎ እቤት ልመጣ ፈልጌ ነው።
እሺ እንጠብቅሻለን። ስትመጪ እኮ የኔ ቆንጆ አንቺን ያየ
ይሄ ቆሼ ልጅ መደብ ላይ ነው እንዲያጋደምሽ።
ግን ብሩን የሚሰጠን ይመስላችኋል?
ለፍሉሱ ትጨነቂያለሽ? ገና ራሱን ሊገጭሽ እኮ ነው የኔ ማር።
እና ሳይረፍድብን እንሂዳ።
እንሄዳለን።
ወይ እንዴት እንዳለቀሰ ሲያሳዝን እኮ በስመ አብ። አምጡልኝ ብሎ
ቆንጆ ሆነሻል።
የቱ ይሻላታል?
ይሄኛው ነው የሚያምርባት።
እሱ ይሻላል።
አዎ ይሄ ያምርባታል። ወደድሽው ማሬ?
አምላኬ የልጄን ዓይን በድጋሚ ያሳየኸኝ ተመስገን።
እሜ እኔ አንቺን ታጤን የቤት ቁጥር ያለው ቤት እስካላስገባም አልሞትም።
እሺ አባዬ እንዳፌ ያርግልኝ፣ የኔ ልጅ እንዳፌ ያርግልኝ።
ያስያዛችሁትን ገንዘብ ከገንዘብ ቤት ሂሳብ አሰርታችሁ መውሰድ ትችላላችሁ።
እንዴ እሜ ገንዘቡን ቆይ ማን ያስያዘው?
እኔ ነኛ። እኔ።
ቆይ ከየት አመጣሽው?
ከእናት ባንክ።
አይ ታጤ እና ደግነት ያልቅባትም ብላ አይደል ያሳደገችን።
ከዚህ በኋላ ሕክምናውን ውጭ ሆኖ መከታተል ይችላል። እናም አመጋገቡ ላይ ከፍተኛ ጥንቃቄ ልታደርጉለት ይገባል።
ዶክተር በጣም ነው የማመሰግነው። Hello hello hello። ቆይ
አንተ ቆመ የምትቃዥ አስማተኛ አይደብርህም እንዴ? በእናት ወደ ላይ ልትወድቅ ስትወረወር። ኧረ shame ነው። ወደ ላይ አይወደቅም። መተታ አስተብትበህባት ነው አይደል? ደግሞ
አቤት
አቤት ማጠራ ስማ እስኪ ኪሴ የሳሙና ሳይኖር ልጅቷን በአቧራ ጥነት ልካታለህ። ወልውለናት ነው እሺ፣ እሷ መሆኗን ያረጋገጥ ነው።
በቃ ፈነዳሽብኝ ማለት ነው።
ጧ ብዬ ነዋ ያገባህ። ስማ አሁን የደወልኩልህ ባለ ሀብቱ የሀኒቾ ባል surprise ሊያረጋት ስለሆነ መተህ ተስካር እንድታወጣ እድል ሰጥቶሃል። ስማ ደግሞ ቤቱ እንዳንተ አይነት ነርክ ለብሶ የሚገባበት አይደለም።
ተበድረህም ተለቅተህም ቢሆን ሱፍ ለብሰህ ትመጣና ሂሳቡን ያወራርደዋል። Okay፣ faint እንኳን ብትሰራ የሚደግፍ ሰው ይዘክ ብትመጣም አይከፋም።
ትኩሳት አለብሽ እንዴ? ልቆሻል።
አረ boss እንዴ ቶሎ faint ስራና እንደጋግፍ እባክህ፣ እኛ እንቸኩላለን።
ምን ያጣድፋል አንተ?
እኔ አዲስ ለብሼ ስለማላውቅ አዲስ ለብስ እኮ በቃ የመቼ ፎከተኝ ታውቃለህ፣ አሳከከኝ እኮ።
Friend ያለመደብሽን allergic እንደሆነብሽ።
ስማ፣ እኔ ግን በዚህ ሁኔታ ባቢን ጥዬ መሄድ የምችል አይመስለኝም።
ኧረ ግለጣጥ የለውም። በዚህ ሰዓት ከኔ በሽታ ያንተ ይብሳል። ታዲያ አላ አይዞህ ገና ይብስባል።
እንሂድ በቃ።
እናንተ እቺ ከሃዲ እስካሁን ጋዝ ካላለችማ።
ኧረ ዝም በሉ ከእኔ ካላየሁ ምናምን አላምንም ብላችሁ አትንበጫበጩ።
ቆይ ግን እኔ ምን አድርጊያት ነው?
አንተ ቆይ ትምጣ እንጂ ቀድመህ faint ልትሰራ ነው። ትምጣና አንደኛ faint ትሰራለህ።
ሰፈራችን በሰፈራችን ቦታ
ስጦታ አዘጋጅቼልሻለሁ። ይኸኛው ለመልካም ስነ ምግባርሽና ለትህትናሽ።
እርግጠኛ ነህ?
አዎ። ለመልካም ፈቃደኝነትሽና አክብረሽን ስለመጣሽ።
በድጋሚ አመሰግናለሁ።
ስማ፣ ምንም ማድረግ አያስፈልግም። የፈለገችውን መርጣ የማግባት መብት አላትሽ። እኔ እድሌ ነው።
ይኸኛው ደግሞ ባለስራሽ ብዙ ነገር ስላስቀየምኩሽና ችለሽኝ ፈቅደሽኝ ወደ እኔ ስለተመለስሽ እንደ መካሻ እንዲሆንሽ ነው።
Thank you.
አንዳንድ ጊዜ ያው ታውቂያለሽ ወሬ ምናምን ስሰማ ስለተጨነቅኩ ነው።
ምን አይነት ወሬ?
ማለቴ አንድ ዱርዬ መንደር ልጅ ፍቅሬን ቀማኝ ብዬ በጣም ሰጋሁ።
አልገባኝም። ማን ነው?
ይሄ ወርቅሽን ነው የሰረቀሽ ሰው ነው።
ያ ቆሻሻ እየበላ ያደገው ከሱ ጋር ገመትከኝ እዮ።
ስጋቴን ልንገርሽ ብዬ ነው።
ፍቅር ደግሞ ንጹህ ነው፣ ይቅር ባይም ጭምር።
አያት አንቺ እኮ የዋህ ልጅ ናት።
እዮባይ ትንሽ ከቅድም ጀምሮ comfort አልሰጠኝም። ውስጥ ሽንት ቤት ደርሼ ልምጣ።
እንዴት ነው ወጥታ ሳትሄድ አትቀርም ማለት እንዴ? ምን ማለት ነው? ቀለጥኳታ።
ይዋ ምንድን ነው ቀለጥኩኝ?
ተወልደ እና ካንተ ንብር ያንን ሁሉ ገንዘብ ይዛ ነው አይደችው። ወይኔ ተወልደ፣ ሁል ጊዜ በቃ እየነገርኩህ እኔ እኮ
በቃ ተረጋጋ።
እኔ ነኝ የማልቀጣው፣ እኔ ነኝ የማልቀጣው፣ እኔ ነኝ። አሁን ለምን እንደው ቁጭ ብላችሁ አፍጣችሁ የምታዩኝ?
ይዋ ልጆቹ ምንድን ነው የምትለው? ሌላ ሁለተኛ ስህተት ለምን ትሳሳታለህ?
ተወልደ ገንዘቤን እኮ ነው ይዘው ሄደችው አይደል?
እኮ ሁለተኛ ስህተት ለምን ትሳሳታለህ? እንግዲያው ገንዘብ ማግባት ከፈለክ ገንዘብህን በሴት ቅርጽ አስጨፍልቀህ አግባ።
ለአንገት የሚከብደው ራስ የለም። እሺ የኔ ወንድም፣ አንቺ ሸርሙጠሽ በምታመጪው ገንዘብ አይደለም እሺ የሚታከሙ።
ሸርሙጠሽ ነው ያልከው?
አዎ ሸርሙጠሽ በምታመጪው ገንዘብ። ስሚ፣ እኔ እኮ የቆሼ ልጅ ነኝ። እዛ ቱጃሩ ባልሽ ጋር ጥንብርኩሴን እንዴት ስታወጪኝ እንደነበረ ታስታውሻለሽ አይደል? አሁን ቆይ ምን ታይቶሽ ነው የመጣሽው? እዚህ ድረስ? ይብላኝ ለኔ አምኜሽ ሰማይ ለተገለበጠ።
በአቡነ አረጋዊ በገብረ ክርስቶስ በእግዚአብሔር ስም ይዤ
አንቺ አቡነ አረጋዊ ባንቺ
ይኸው ዛሬ እኮ ስራ መግባት አለብን።
የት አየር መንገድ?
Yep.
ግድ የለም ዛሬ ይቅርባችሁ። ዛሬ ይቅርባችሁና ወደ ቀድሞ ስራችሁ ተመለሱ። የልጁ ሰፈር የት ነበር ያልሽኝ?
ቆሼ ነው። የቆሼ ልጅ አይደል እንዴ?
ስለዚህ እንደለማመደው ያን ቆሻሻና ፍርፋሪ ሊለቃቅም መምጣቱ አይቀርም። በዚህ በላርጋቲ መርዝ ገንዳውን በመበከል ሬሳውን ማየት እፈልጋለሁ።
እንዳለ የሰፈሩ ልጅ እኮ ይሄን ነው የሚበላው።
ተያይዘው ማለቃቸው እኮ ነው።
ይለቋ።
ምን?
ይለቁ። ድሮስ ቆሻሻ ምናምን የሚበላ ትውልድ ለእኛ ምን ያደርግልናል? ለእነሱም ቢሆን ከዚህ ሰቆቃ ኑሮ ገላገልኳቸው ማለት ነው። ይህ ለምታደርጉበት ለእናንተ ደግሞ ህይወታችሁን ሊቀየር የሚችል ጠቀም ያለ ገንዘብ ነው ይሰጣችኋል።
እልልቷ እንዴ no signal ምናምን ብለሻል ነበር እንዴ? ምን ልትስቢ ደግሞ መጣሽ?
ቀዳማዊ እመቤት ደግሞ ምን ቀረሽ?
ምን ታየሽ ፍሉካ? ስሚ እንጂ ምንሼ ነው?
አንቺ ግን ለምንድን ነው የምትጋፈጪኝ?
በጣም ስለወደድኩ።
የቆሼ ልጅ እኮ አይመችሽም። ረሳሽው እንዴ?
Maybe ላታውቁኝ ትችላላችሁ። ተሸፋፍኜ ቱታ ለብሼ ስለምመጣ እኔና ጓደኞች ገንዳ ነበር የምንሰራው። ገንዳ፣ ቆሻሻ እናንተ ጋር ነበር ሙሉ።
እና እኛን እየመሰልሽ ኖረሽ ነው እስከ ዛሬ ራስሽን ስትመጻደቂ ምናምን የከረምሽው። አስመሳይ ነሽ። እሺ ሴሰኛ።
ምንም ማለት ትችላለህ። ማንነቴንና ፍቅሬን ግን መርገጥ አትችልም።
እንዴ እኔ የምለው ታዲያ ቆይ ትላንት እዛ ሆቴል ውስጥ የሰርግ ስነ ስርዓትሽን ነው ወይስ የቀብር ስነ ስርዓትሽን ነበር ስታካሂጂ የነበረው? ችኳ።
እኔ ሁሉን ነገር ያደረኩ ለባቢ ስል ነው። I know smart way አይደለም፣ ግን ከዛ የተሻለ አማራጭ ስላልታየኝ ዛሬ እዚህ ድረስ የመጣሁት ይቅር እንድትለኝ ወይም ደግሞ ፍቅሬ እንድትቀበለኝ አይደለም። በጣም ስለምወድ ነው ይሄን ሁሉ ያደረኩት። ቻው።
ባላየ ባላየሽ ላሻ ላሻ።
ይገርማል። አንተ ለእነሱ ስትጨነቅ እንጂ ከእነሱ ጋር ተሻምተህ ስትበላ አይቼው አላውቅም።
አዎ እነሱ ጭረው ከበሉ በኋላ የተረፋቸውን ነገር ወደ አፌ ልካታለሁ።
የኔ ጌታ በልችን አፍ ላይ አድርግ።
ምን እሺ ነው? ጭሬ ጭሬ ጭሬ
ምን እሺ አባዬ ምን እሺ?
ኧረ surprise ነው።
ቡሌ
አንቺ ይሄ ቡሌ ግን ሳስበው ታውቂያለሽ? ኧረ አንቺ ሳትሆን አትቀርም ታውቂያለሽ። ያው የምልሽ በቆረጣ ለመግቢያ እኮ ነው ችግሮቹ።
እኔ ችኳ እንዳትሆን ነው የምፈራው።
ኧረ ነው አንበጣ ነገር ነው በእናትሽ። ኧረ ይፈወሳል ይፈወሳል። አንቺ የመጨረሻ ጉደኛ ቦርስ ነው ታውቂያለሽ። ተመቼ። ኧረ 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 አንቺ ላሻ ላሻ ባቢ እንዴ ይሄ ነገር ግን ታውቂያለሽ ለታመመ ሰው ፍቱን ሳይሆን አይቀርም። አረ ጭሬ አሁን ምን እንደምታደርጊ ታውቂያለሽ? ለባቢው ሰጪ። አዎ ላሻ እኔ ይብራብኝ። ቼ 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 አንቺ ጭሬ ጭርንጉስ አንቺ ተኝቶ ከሆነ እንኳን ስሚ፣ ሲነሳ ከእንቅልፉ ሲነሳ ቡኑካ እንደ ዱካ አድርጊው በቃ።
ተሳስተናል በጣም። ምክንያቱም እዚህ የሚያክል ግማት ቆሻሻ ውስጥ ገብቶ ይህን ፕሮጀክት መስራት የማይታሰብ ነው። ስለዚህ አሁን ምንድን ነው የምናደርገው? የዛማን ነው የታጠቅን ፕሮጀክት ሙሉ ለሙሉ እኛ ወደ ተግባር እንቀይረዋለን። ባይሆን ስሙን ሰርዘን የራሳችንን ስም በማስገባት ዓለም አቀፋዊ እውቅና እናገኝበታለን። የተሻለ አማራጭ የምለው ይሄን ይመስለኛል።
አትችልም።
አትችልም? ለምን?
ማስረጃ አለኝ።
ባይሆን ስሙን ሰርዘን የራሳችንን ስም በማስገባት ዓለም አቀፋዊ እውቅና እናገኝበታለን።
ደስ አይልም? ይኸው።
አሎ፣ ታጠቅ ዘመቻ ነው። በጽዳትና ውበት ኤጀንሲ ማን ልበል? ፕሮጀክት ወይኔ፣ ኧረ ጣጣ የለውም። ኧረ በሱፍ በኪራይ ልብስ የሚሆን ከቼስት እንላለን።
በጣም ነው የማመሰግነው ጀለስ። እኔን አይደለም ማመስገን ያለብህ እሷን ነው።
ለአንተ ፕሮጀክት መሳካት እኔ ብቻ አይደለሁም አስተዋጽኦ ያደረኩት፣ እሱንም ጭምር ማመስገን አለብን።
ምን?
እስካሁን ምንም የተፈጠረ ነገር የለም ማለት ነው። ምንድን ነው ጉዱ? እንኳን ጨዋታቸው ሊሰማ እነሱ ፈንጠዝያ ላይ ናቸው።
እማ እማ አናግሪኝ። ባቢ ምን ሆና ነው?
እንዴ ባቢ፣ የፌስታል ምግብ እንዳትበላ ብሎ ሐኪም አላዘዘህም? አምጣው አምጣው፣ እኔ እሱን እበላዋለሁ። ይኸው ለአንተ ቆንጆ ምግብ ይዤ ልመጥቻለሁ። አምጣው፣ እሱን እበላዋለሁ።
የኔ ጌታ በልችን አፍ ላይ አድርግ።
ምን እሺ ነው?
እርግጠኛ ነኝ ጩኸቱ የልጁ ሞት ምክንያት በማድረግ ነው።
እንዳጫጫቸው እኮ ራሱን ችሎ የሞተ አይመስለኝም። ጥገኛ ሞትን በጥገኝነት ይሞታል እንዴ?
Yes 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 yes፣ ይሄን ነበር የምፈልገው። አሁን ሄደን ደስታችንን በመጠጥ እናወራዳ።
ጉዳዩ ማወቅ እችላለሁ?
ለጊዜው በታክስ ማጭበርበር ወንጀል ተጠርጥረዋል።
በታጤ ቋንቋ ደስታዬን ልግለጽ። አቦ የመጬ ይነጠርቃል። ደስ አይልም? እኔም የዩኒቨርሲቲ ትምህርቴን በማዕረግ ተመረቅኩ። በነገራችን ላይ የቆሼ ልጆችን በምድራቸው ተጠቃሚ የሚሆኑበት ጊዜ እየመጣ ነው። ለምን መሰላችሁ? የታጤን ፕሮጀክት ከተረፈ ምርት የሚገኝ ከአፍሪካ አንደኛ የኃይል ማመንጫ ሆኖ ቆሼ ምድር ላይ የመሰረት ድንጋይ ተጣለ። ምን ዋጋ አለው? ከዚህ ሁሉ ግን እኔና ታጤ ልባችንን የሰበረው የታጤ እናት ይህንን ሁሉ ሳያዩ በማለፋቸው ነው። ጣጣ የለውም። ሐውልታቸው የታጤ ፕሮጀክት ይሆናል።